ክፍል 4 ይቀጥላል።
ወረቀትና እስክሪብቶ ካገኙ በኋላ የሚሰሩት ቀን ይጽፋሉ፣ ስም ይጽፋሉ። ትዕዛዙን ተከትለው የተቀመጠውን ፊደል ቀጣይ ፊደል ይጽፋሉ ማለት ነው። የፊደሎችን ቀጣይ ፊደል ጻፉ ይላል ትዕዛዙ። የፊደሎችን ቀጣይ ፊደል ጻፉ። በግራ በኩል የተዘረዘረው ፊደል ሰ፣ ሲ፣ ስ፣ ሴ፣ ሱ። በተቀመጠው ክፍት ቦታ ላይ ቀጣይ ፊደል እንጽፋለን ማለት ነው። ሰ ብለን ማን እንላለን? ቀጣይ ፊደል ሱ። ጎበዝ ልጆች፣ ሰ ብሎ ሱ። እንደዚህ እያላችሁ ሲ ብሎ ሳ እያልን ቀጣዩን ፊደል ምን እናደርጋለን ማለት ነው? እንሰራለን ማለት ነው። ወላጆች ይህንን ሲሰሩ በደንብ ተከታተሏቸው። ምክንያቱም ልጆች በትክክል መስራታቸውን ክትትል ካላደረግን ሊዘናጉ ይችላሉ። ስለተከታተላችኋቸው ከልብ እናመሰግናለን። ስዕሎችን ከስያሜያቸው ጋር አዛምዱ። ስዕሎችን ከስያሜያቸው ጋር አዛምዱ። ቅድም ያዛመርነው ስዕል ከስያሜው ጋር በቁጥር ነው። አሁን ደግሞ በመስመር ነው የምናዛምደው። በግራ በኩል ስዕሎች ተቀምጠውልናል። በቀኝ በኩል ደግሞ ስያሜያቸው ተዘርዝረዋል ማለት ነው። የመጀመሪያው ስዕል ሶፋ፣ ሴት፣ ስልክ፣ ሱሪ። በቀኝ በኩል ሱሪ፣ ስልክ፣ ሶፋ፣ ሴት። ስለዚህ ሶፋን ከሶፋ ስያሜ ጋር በመስመር ምን እናደርጋለን ማለት ነው? እናዛምዳለን ማለት ነው። እንደዚህ እያልን ስዕሎችን እያየን መጠሪያቸውን በትክክል ወይም ስያሜያቸውን በትክክል እናዛምዳለን ማለት ነው። እሺ ወላጆች፣ ቀጣይ መልመጃችን የሚሆነው የመጨረሻው የሚቀጥለው መልመጃ ፊደላቱን በደንብ አንብቡ። ፊደላትን በደንብ አንብቡ። እስኪ ፊደላትን አብረን እናንብብ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ፊደሉን ካነበብን በኋላ የተለያየ ቀለም ቀቡ ይላል። ፊደሉን የፈለጋችሁትን ቀለም የመረጣችሁትን ቀለም ታቀልማላችሁ ማለት ነው። ይህንን ስትሰሩ ከመስመር መውጣት አይቻልም። በትክክል ትሰራላችሁ። የሚቀጥለው ቃላቶችን አንብቡ። ቃላቶችን አንብቡ። ወላጆች ቃላቶችን ሲያነቡ በደንብ ማንበባቸውን ይከታተሉ። ምክንያቱም ሲያነቡ የንግግር ክህሎታቸውና የንባብ ክህሎታቸው ይዳብራል ማለት ነው። ቃላቶችን አንብቡ። እስኪ አብረን እናንብብ። ሰው፣ ሰው፣ ሴት፣ ሳጥን፣ ሱሪ፣ ሶፋ፣ ስልክ፣ ሰጠ፣ ስጋ፣ ሰዓት፣ ሲኒ፣ ስር፣ ሰጎን። ልጆችን ስለተከታተላችሁልን ከልብ እናመሰግናለን። በትክክል ከሰሩ አበረታቷቸው፣ ከተሳሳቱ ደግሞ አርሟቸው፣ ስህተትን ይዘው እንዳይሻገሩ ማለት ነው። ወደሚቀጥለው ፊደል እንሻገራለን ማለት ነው።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።